የጌታ ሰላም ይብዛላችሁ ቅዱሳን። ዛሬ የመጣሁት የ2015ን የክብር ቀናት ለመጋበዝ ነው። የእግዚአብሔር ቃል ሲናገር መጽሐፍ ቅዱስ ላይ እንዲህ ብሎ ይነግረናል። ምን ይላል? ወይስ ለእኔ ጊዜን የሚወስን ማን ነው ብሎ ይናገራል። እና በተለይ የእግዚአብሔርን ተስፋና እውነት የምንገናኘው እግዚአብሔር በወሰነው የጊዜ ልክና መንገድ ነው። ሰዎች፣ ሁኔታዎች፣ ሰይጣንም መልካምን ስለተመኘን ዘመን አይወሰንም፣ እንዲህ ይሆናል አይባልም። እግዚአብሔር ያለውን ዘመን ውስጥ የተናገረው ነውና የሚሆነው። በተለይ ለ2015 እግዚአብሔር ያሰበውን፣ እግዚአብሔር ያቀደውን እሱን ለመገናኘት በልባችን አዘጋጅተን መንፈሳችንን አንቅተን እንድንመጣ ይሁን። በእነዚህ ቀናት ደግሞ እግዚአብሔር ያዘጋጀውን ስንቀበል 2015ን የምንካፈል የምንሻገርበትን አቅም፣ ጉልበት፣ መንፈስ፣ መረዳትና ጥበብ እንገናኛለን። ጌታ ይባርካችሁ። ዘመናችሁ የተባረከ ይሁን።
ሰላም ቅዱሳን የምርጦች 7000 ቤተክርስቲያን አብሮ ሰራተኞች እንደዚሁም ወዳጆች፣ እንኳን ለ2014 አምስቱ የክብር ቀናት በሰላም አደረሳችሁ። እግዚአብሔር አድርጌያለሁ በሚል መሪ ቃል ይህንን ዓመት በክብሩ በሕልውና ውስጥ ሊያኖረን ሊያሻግረን ጊዜን ቀጥሮልናል። የእግዚአብሔርም ቃል እንደሚናገር እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እያብለጨለጭን ክብር ከሚሆንልን ጌታ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን እንደሚል የሚቀጥለው ዓመት የዘመን ለውጥ ብቻ ሳይሆን የሕይወት ለውጥ ይሆንልን ዘንድ የጌታን ፊት በማይከደን መጋረጃ የምናይበት የጥሞና ጊዜ አለን። ከማክሰኞ ጀምሮ ሁላችንም ጠዋት 3 ሰዓት ተገኝተን እንድንካፈል ቤተክርስቲያን ይህንን አደራ ትላለች። እግዚአብሔር አምላክ ይባርካችሁ።